ሰላም ሰላም፣ ውድ የተከበራችሁ የሀብታም ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኛ ጋር ሁሉ ሰላም፣ ሁሉ መልካም። በእውነት ሁላችንን የሚያነጋገረ ጉዳይ ነው ማለት ነው የብሬክስ እና የመሲ ነገር ማለት ነው። እና እኔ በነገራችን ላይ መጀመሪያውንም ሲጀመር ማለት ነው prank እንደሆነ አውቄያለሁ ማለት ነው። ምክንያቱም አብዛኛዎቹ ተወዛግበዋል ማለት ልጅ አላት፣ ልጇ አስቻኛለች እንደዚህ ካለ በኋላ ማለት ነው ብዙ ሰዎች ይሄ ነገር እውነት ነው እንደምናምን ብለው ብዙ የተጠራጠረ ሰው አለ ማለት ነው። የምንመለከተው ነገር ነው እና እኔ ግን አሁን ነው ያጠራጠረኝ ማለት ነው። እስካሁን እንኳን እውነት አልመሰለኝም፣ እንደ prank እየሰሩም እየሸቀሉ ነው የመሰለኝ። እና ምክንያቱም በአሁን ሰዓት ዩቱብ ላይ ማለት ነው መልካም ነገር እንደዚህ ጥሩ ነገር ሲሰራ ሰው አይመለከትም፣ በተለይ የኛ ሀበሻ ማለት ነው። እና ብዙ ጥያቄ የሚሆንብኝ ነገር ነው እና መልካም ነገር ሲለቀቅ ጥሩ ነገር ሲመጣ በጭራሽ ሀበሻ አይመለከትም፣ ወይም ደግሞ share አያደርግም፣ ወይም ደግሞ ጥሩ መልካም ነገርን ለሕዝብ አያቀርብም ማለት ነው። ይሄ በቃ የሀበሻ ተፈጥሮ ነው ማለት ነው። የሚገርመው ነገር እና በጣም እኔ ጥያቄ የሆነብኝ ስለ እውነት ነው የምለው። እና አሁን የነሱ እሱ አሁን በቃ ይሄን ነገር ብሰራ ብዙ ሰው ያራግበዋል ብሎ ራሱ በዘዴ የፈጠረው ነገር ነው። እና ልጁ ደግሞ ታውቁታላችሁ እና እንደዚህ አይነት ነገር የሚጠፋው አይደለም፣ ብልሃተኛ ይመስለኛል ሳየው ማለት ነው። እና በዚህ system የተጠቀመበት ነገር ነው። እኔ እውነት አይመስለኝም በጭራሽ ማለት ነው። እና እንዳልኳችሁ የእኛ ሀበሻ የሚመለከተው በቃ አነጋጋሪ ነገር የሆነ በቃ የሚያወዛግብ ነገር ነው። ገባችሁ? አሁን እሱ መልካም ነገር ቢሰራ መልካም ነገር አድርጎ ቢሆን ማንም ሰው አይመለከተውም ነበረ ማለት ነው። እና በጣም ብዙ ሰው መሲ ራሱ ወደ 70 subscribe ነው የገባቸው ማለት ነው። እና በጣም ይገርማል የእኛ የሀበሻ ነገር ማለት ነው። ማሰራጨቱ ምናምን ማወዛገቡ እውነት እኔ ራሱ የሚገርማችሁ ነገር በጣም እነሱን ለማየት በቃ ስራ ቢበዛብኝ ራሱን አይን አቆርጬ የምመለከትበት ነገር አለ እና በጣም የሚገርም የሚያነጋግር ነገር ነው የሀበሻ ነገር ማለት ነው። እግዚአብሔር አምላክ ልቦና ይስጠን። በቃ የተናገረው ነገር ብዙ የሚያሳዝን ነገር ነው። የሚያሳዝን ነገር ነው ስላችሁ በቃ ማለት በትዳሩ ላይ እንደዚህ በቃ ለገንዘብ ተብሎ ብዙ የሚሰራዎች ነገር እያለ ብዙ በቃ ማለት የተለያየ ነገር በሌላ ምክንያት ቢያደርግ አሪፍ ነበረ። በትዳሩ ላይ እንደዚህ ባይቀልድ ነው የምለው እንደኔ አመለካከት። በተረፈ ግን እንደሚታረቁ ተስፋ አለኝ ማለት ነው። ምክንያቱም ታረቀን ብለን prank ራሱ ላይሏችሁ ይችላሉ ማለት ታረቅን በቃ እኔም ልጅ አለኝ እሷም ልጅ አለኝ ብለው እንደሚመጡ እርግጠኛ ነኝ። ምክንያቱም ብዙ ሰው ሊቃወማቸው ስለሚችል ማለት ነው። ለማንኛውም እስኪ ሌሎቻችን እንደዚህ አዲስ ዩቱበሮች ማለት ነው መልካም ነገር ለመስራት በቃ የሚያስተምር ነገር የሚያዝናና ነገር በቃ እንደዛ ብንሰራበት ጥሩ ነው ዩቱቡን ማለት ነው። እና ለማንኛውም ብዙም አላብዛባችሁ፣ ብዙዎች አትወዛገቡ፣ እውነት አይመስለኝም ነው የምለው እኔ በበኩሌ። እና ሰላማችሁ ይብዛ።